ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኝን። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ ያቀርባል። እንግዲህ ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። እንደሚታወቀው በአማራ ፖለቲካ ውስጥ ከፍተኛ ውዥንብር ተከስቷል። ይህንን ለማጥራት እንግዲህ ሰላም ቲዩብ የተለያዩ መረጃዎችን ሲሰበስብ ነበረ። እንደወረደ በተለይ በ social media አጋፋሪ የሆኑ ቲክቶከሮች፣ ገንዘብ የሚሰበስቡ አዋጊዎች፣ በአገር ውስጥም ከሀገር ውጭም ያሉ ፖለቲካውን እንዘውራለን የሚሉ የአማራ ሕዝብን ግራ በሚያጋባ መልኩ እርስ በርሳቸው እየተባሉና እየተጣሉ በየሚዲያው ሲዘላለፉና ሚስጥር ሲያወጡ ነው የሚውሉት። ይህንን እንደወረደ ወደ እናንተ እናቀርባለን።
አኪላ የጅምላ ጭፍጨፋ ፈጽሟል። በነገራችን ላይ እዚያ እንትን ሳምሪ ነው፣ የሳምሪ team አባል ነው። ብዙ አለ እኛ ማንናገረው ግን በሚስጥር ዝም ብለን ስራችን ነው የምንሰራው እና ይህን ወረኛውን ነገር አቀባዩን እውቀት ሳይኖረው ሚዲያ ላይ ወጥቶ የሚያላዝነውን እንደ ሀብታሙ አያሌው አይነት እያለፍን ነው የምንሄደው። እኛ ትግሉ ራሱ እየበላቸው ይሄዳል። አንተ ስራን በሰራ ቁጥር፣ አንተ ውጤታማ ሆነ በተገኘ ቁጥር ትግሉ እየበላቸው ነው የሚሄደው። እነዚህ ሰዎች ከዚህ በፊት በነበረው ዘመን አማራ ለእነ ሀብታሙ አያሌውና ለመሰሎቹ፣ ለብርሃኑ ነጋና ለመሰሎቹ፣ ለኤርሚያስ ለገሰና ለመሰሎቹ ነው፣ ለእስክንድር ነጋና ለመሰሎቹ ነው። አማራ ማንነቱን አሳልፎ የነጻነት ተስፋውን አሳልፎ የሰጠ። አሁን ግን የእኛ ትውልድ ሲመጣ፣ በተለይ የዘመነ ካሴን ርዕዮት የሚከተል ትውልድ ሲመጣ ከበዳቸው። አማራም የማይተለፍበት ደረጃ ላይ ደረሰ። ህዝቡም የመዳን ተስፋው እያደረ እየጨመረ ራሱ ተዋግቶ ራሱ ተሰውቶ ነፃ መሆን
ቡድነኛነት ለዘላለም ይውደም ከሚሉ ወገን ነኝ። የእስክንድርም አይደለሁኝም፣ የዘመነም አይደለሁኝም። እኔ concern የአማራ ህዝብ ነው። በግፍ የሚጨፈጨፈው የአማራ ህዝብ ነው። ከዛ ውጭ ማን ነገሰ ማን አልነገሰ ምንም ለእኔ ፋይዳ ያለው ነገር አይደለም። ግን አንድ ማውቀው እውነት አለ። ከተግሳጽ፣ ከዘለፋ፣ ከትችት ነፃ የሚሆን ዘመነም እስክንድርም አይኖርም።
ይህን ለማረም የተወሰደ እርምጃ ሳለ አሁን ሰሜን ሸዋ የምንሰማውም ነገር አለ። በሁለት የተከፈሉ ኃይሎች እስክንድር ወደ አንዱ ጎን ሆኗል። እንደዚህ አይነት ሚና አልነበረም ከእስክንድር የሚጠበቀው፣ የማስታረቅ የግንባሩ ሚና መሆን ያለበት የማሰባሰብ፣ እርስዎ እንደገለጹትም አንድ የማድረግ መሆን ሲገባው ሰሜን ሸዋ በራሱ እስክንድር ከገባ በኋላ ለሁለት ተከፈለ ብለው ለእኛም ጭምር አቤቱታ የሚያቀርቡ የፋኖ ኃይሎች አሉ፣ አመራሮች አሉና ከዛ አንጻር ድክመቶች አልነበሩም ወይ ነው ጥያቄው።
ስለ ግንባሩ ነው የምናወራ። ግንባሩ ከከሰመ 4 ወር አልፎታል። 4 ወር 5 ወር አልፎታል። 4 ወር ሆኖታል። ስለዚህ እስከዛ ድረስ የምንናገረው ከዛ ወዲህ የተከሰቱ ሁኔታ በሌላ መልክ ነው የምናየው።
በይፋ አሳውቃቸዋል። ሻለቃ ዳዊት ግንባሩ መክሰሙን ህልውና እንደሌለው በይፋ ተገልጿል፣
ተነግሯል። ትዝ ይልህ እንደሆነ ዋሽንግተን ላይ ትልቅ ታላቅ ስብሰባ ተካሂዶ አበበ በለው ታላቅ ስብሰባ አካሂዶ አዲስ ክስተት ነው፣ ይህም የህዝባዊ ሰራዊት ተቋቁሟል ተብሎ ተነግሯል፣ ታውጇል በይፋ ብዙ ህዝብ በተሰበሰበበት። አጋጣሚ ሆኖ ይሄ ከተነሳ አይቀር ትንሽ ቅር ያለኝ አንዱ እኔ ባለመኖሬ ነው። እኔ መግባት ሲገባኝ አበበ በለው ከልክሎኝ አልገባሁም እና ይሄ በዚህ ምክንያት ነው። ስለዚህ በሰራዊቱ በኩል የሚደረገውን ሂደት ሙሉ ለሙሉ መመለስ የማልችለው እዛ ውስጥ ሙሉ ተሳታፊ አልነበርኩም። ግን ግንባሩ እስካለ ድረስ፣ ግንባሩ እስከከሰመ እስከተባለበት ጊዜ ድረስ እና ሰራዊቱ እስከተካው ድረስ ላለው ወስጄ መናገር እችላለሁ። በተለይ በግብረ ኃይሉን በተመለከተ፣ በተለይ በውጭ በሚደረገው ነገር። ስለዚህ የግንባሩ ጉዳይ በተለይም አሁን ያልከው የገንዘቡ አሰጣጥ ወይም ደግሞ የእርዳታ አሰጣጡ ከግንባሩ ጋር ትሆናላችሁ አትሆንም ከሚለው ቅድመ ሁኔታ ጋር የተያያዘ ነው የሚል ሀሜት እኔም ሰምቻለሁኝ። ልንገርህ፣ እኔ ጊዜ ግንባሩ እስከነበረበት ጊዜ ድረስ ለወጣው ወጪ እኔ ነኝ ኃላፊው። Authorize ያደረኩት በሞላ እኔ ነኝ። 600,000 ዶላር ድረስ የሚደርስ በአብዛኛው በእኔ authority ነው የወጣው፣ በእኔ ስልጣን ነው የወጣው። እኔ እፈርማለሁ፣ ገንዘብ ቤት ይሄዳል፣ ሁለት ሶስት ሰዎች ይፈርማሉ። ከዛ በኋላ ወጪ ሆነ ወደሚላክበት ቦታ ይላካል። በዛ መልክ ነው ሲሰራ የነበረው። ወረቀቶች አሉ፣ መዝገቦች አሉ፣ ሊታዩ ይችላሉ፣ ሊፈተሹ ይችላሉ። አለደረሰኝ የተሰጠበት ቦታ የለም። ለማን እንደሄደ ምን ሳንቲም እንደሄደ በሞላ record ነው፣ computerize ነው አለ። ያንን ማየት ይቻላል። የምነግርህን አዳምጠኝ። በጠቅላላ በአብዛኛው ክፍለ ሀገር የበለጠ በእኔ ፊርማ የወጣ ገንዘብ ጎጃም ነው። ጎጃም በጣም የተጠቃ በጣም የተደበደበ ነው በመንግስት በኩል እና ያንን የሚመጥን ለመርዳት የሚመጥን እርዳታ ለማስጠት ሞክረናል። ከሌላም ቦታ እርዳታ አግኝተዋል። ነገር ግን ግንባሩን በተመለከተ ነው እንግዲህ ጎጃም ህዝባዊ ኃይል ነው። በዘመነ ቁጥጥር ስር ነው ያለው። የተወሰነ ጊዜ ዘመነም እስር ቤትም ነበረ። ከዛም ከወጣም በኋላ ከእሱ ጋር ተነጋግረናል። እየተስማማንም አንዳንድ ነገር ለማድረግ ሞክረናል። ከግንባሩን join አድርጎ ያለ ኃይል አልነበረም። ስለዚህ ያንን አድርገናል ለማለት ነው። ይሄ ራሱ አንድ ምስክር ነው። ስለ በጎጥ ወይም በክፍለ ሀገር ለይተን ያደረግነው ነገር የለም። መዝገቡ ይናገራል። መዝገቡ ይናገራል። ተጽፏል። የሚፈልግ ሰው መስሪያ ቤት ቢሮ ሄዶ ማየት ይችላል። ከዛ ሸዋ ለሶስቱም ቦታ አሰግድ አውቀዋለሁ፣ አናግረዋለሁ በየጊዜው አሰግድ ጋር ተነጋግረናል። መከታው ንጋቱ ምንጃር አካባቢ ያለው ከእነሱ ጋር ሁሉ እየተነጋገር እርዳታ ልከናል። መዝገቡ ይናገራል። ወሎ ኮሎኔል ሙሀፓ፣ ላስታ፣ ላሊበላ የምንችለውን ያህል አድርገናል።
የአኪላን ትችት መቋቋም ያቃተው አኪላ ትግሬ ይሁን ወያኔ ይሁን ኦህዴድ ይሁን ሻዕቢያ ይሁን የአኪላን ትችት መቋቋም ያቃተው የአማራ ትግል ብትንትኑ ይውጣ።
ማርሸት እባላለሁ። የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊና ቃል አቀባይ ነኝ። ከሰሞኑ በአርበኛ ዘመነ ካሴ የሚመራው የጎጃም ፋኖ በአማራ ህዝብ ላይ genocide አልተፈጸመም የሚል ክህደት ፈጸመ በማርሸት በኩል የሚል ድምፅ እየወጣ እኛ በመስከረም የተቀዳ ነው። ሁለተኛ ድምፁ በጣም ብዙ የተቆረጠ የተቀጠለ ከብዙ ሀሳቦች መካከል ተቆርጦ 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 የጎጃምን አደረጃጀት የጎጃምን አንድነት የሚጠሉ ኃይሎች ያወጡት የአማራን አንድ መሆን በእጅጉ የሚጻረሩ የሚቃወሙ ሰዎች ያወጡት ድምፅ ነው። በሰዓቱ የነበረው ውይይት ከበርካታ ሰዎች ጋር አንድ ቡድን ነበረ። አንድ ከዚህ በተለይ ህዝባዊ ኃይሉን ለመጣል ለመናድ በሚደረገው እሽቅድምድሚያ ውስጥ የነበረ አንድ አደረጃጀት ውስጥ ያሉ ካምፖች ጋራ በርካታ ክርክር፣ ጭቅጭቅ እናደርግ ነበረ። በመጀመሪያ የምናደርገው ክርክርና ጭቅጭቅ እንደ አማራ እንጂ እንደ ጠላት ተያይተን ሳይሆን የሀሳብ ልዩነትን ለማራመድ በሚል በውስጥ የምናወራው የሀሳብ መለዋወጥ ነበር። ይህ የሀሳብ መለዋወጥም መጀመሪያ ተማምለን በመሀላ በምናመልከው አምላክ ተማምለን record ላንደራረግ፣ ላንጠላላ፣ ላንቆራረጥ፣ ላንሰዳደብ ተማምለን የሀሳብ ልዩነታችን ባለበት ሆኖ ከስምምነት ልንደርስ ከአንድ ስምምነት ልንደርስ የጀመርነው ውይይት ነበር። እንግዲህ በሰዓቱ ወገኖቻችን ከዚያ እነሱ record ማድረግ ጀመሩ ማለት ነው ድምፁን። እኔ አላቅም record እንደሚደረግ። ከ15 እስከ 20 የሚደርሱ ውይይቶችን አድርገናል፣ የስልክ ውይይቶችን። ከዚህ ውስጥ እኔ አንድም የድምፅ ቅጂ የለኝም። እነሱ ግን 20ውም ሊኖራቸው ይችላል፣ አላቅም። በዚህ ከቀጠሉ እኔ ያልኩት በሰዓቱ ያ ቡድን የሚያምነው ኦሮሞ አማራን ገድሏል ብሎ ነው የሚያምነው እና መነሻ ሀሳባቸውም ይሄ ነበር። Genocide ፈጽሟል የሚል አጀንዳ ነው ያነሱት። እኔ ደግሞ በአማራ ሕዝብ ላይ ኦሮሞ genocide አልፈጸመም የሚል ሀሳብ ነው ያነሳሁት እና የተቆረጠ ድምፅ ነው። የአማራ ሕዝብ በኦሮሞ genocide አልተፈጸመበትም የሚለውን ድምፅ ቆርጠው ነው በአማራ ሕዝብ ላይ genocide አልተፈጸመበትም ብለው ያመጡት። ወደኋላ ድምፁን ሰምታችሁት ከሆነ ከባህር ዳር ተነስቶ አንድ አውቶቢስ አዲስ አበባ ሲሄድ ቀን 6 ሰዓት ሲሆን ምሳ የሚያበላው ኦሮሞ ነው የሚል የኔ ድምፅ አለ። ይችን ብቻ አመጧት እንጂ ከ10 በላይ ምክንያቶችን ዘርዝሬያለሁ። እኛ ጦርነት የጀመርንበትን ምክንያት፣ በትግላችን ሂደት ውስጥ የሚያጋጥሙንን ፈተናዎች፣ በትግላችን ሂደት ውስጥ እንቅፋት ሊሆኑ የሚመጡ የፖለቲካ actor ኦችን፣ የሀይል actor ኦችን ሀገር ውስጥ ያሉ፣ አማራ ክልል ውስጥ ያሉ እያልኩ፣ በአማራ ስም የሚደራጁ ጸረ አማራ ኃይሎች እያልኩ አንዱ actor እነሱ ናቸው። ኦሮሞ ከአማራ ጋር ለብዙ ዘመናት አብሮ የኖረ፣ ወደፊትም ለብዙ እስከ ዓለም ፍጻሜ አብሮ የሚኖር እንጂ ማንነት ተኮር ግድያ የሚፈጽም ህዝብ አለመሆኑን፣ አማራ የሚባለው ህዝብ እስካሁን የፖለቲካ ወኪል የሌለው፣ የፖለቲካ mastermind የሌለው፣ የፖለቲካ ታጋይ የሌለው፣ የራሱ የህልውና አስጠባቂ ወታደር የሌለው ኃይል ሆኖ እንደኖረ፣ አሁን ግን በአርበኛ ዘመነ ካሴ ቀስቃሽነት፣ በእነ አስረስ ማረ ዳምጤ አጋፋሪነት ከዚህ ሁሉ የብልጽግና ማዕበል ተገንጥለው ወጥተው ብቻቸውን ይሄን ሁሉ ትውልድ ፈጥረው እንዴት እና አርበኛ ዘመነ ካሴ ከስንት ሞት መንጋጋ አምልጠው እዚህ እንደደረሱ እና ይህንን አብዮት እስከ ፍጻሜ መምራት እንዳለባቸው ያስረዳውበት ነው ይሄ ድምፅ፣ ይሄ ውይይት። እነሱ ግን እኔ በአንድ በኩል እዚያ ሚዲያ ላይ ወጥተው ጀግናው ከሌ እያሉ ሲያሞካሹ ይገርመኛል። እውነቱን ወጥተን በሚዲያ እንደነሱ እኩል እንዳንናገር እኛ status ኣችን ማውረድ ሆነብን። እንደ መርህም እንደ ትግልም እንደ ድርጅትም አካሄዱም ስለማያዋጣ ነው የተውነው። እውነታው ይሄ ነው። በተለይ እኔ እንደ ግለሰብ፣ አሁን እንደ ድርጅት እንደ አማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ሳይሆን እንደ ማርሸት እንደ ግለሰብ ነው የምነግራችሁ። እና ባለፉት 6 ዓመታት የልጅነት እድሜዬን፣ የግል ፍላጎቴን፣ ስጋዊ ፍላጎቴን፣ ስንት ነገሬን ሰውቼ፣ ቤተሰቦቼን እሳት መሀል ጥጄ ነው እዚህ አብዮት ውስጥ የተቀላቀልኩት። እና በማን አለብኝነት የእኔ ቤተሰቦች ቢገደሉ በጠላት ከ70 ሚሊዮኑ አማራ እኩል እንደሆኑ ነው የሚሰማኝ ዛሬም ድረስ። አንድ ፋኖ ሞተ ሲባል የማፈሰው የእንባ ዘለላ እናቴ ሞተች ቢባል ከማፈሰው የእንባ ዘለላ ላይበልጥ ውስጤን አሳምኜ የገባሁበት ትግል ነው ይህ ትግል። በዚህ ትግል ውስጥም የበኩሌን አስተዋጽኦ እያደረግኩ ነው። እና ይህንን ግን መስመር ሳሲዝ ትግሉን በተለይ ደፈር ብዬ የጭካኔ እርምጃ እየወሰድኩኝ ጸረ አማራ ኃይሎችን መጀመሪያ ከጎጃም ስነቅል፣ ቀጥሎ ከሌሎች የአማራ ክልል አካባቢዎች ከሸዋ፣ ከጎንደር፣ ከወሎ መንቀል ስጀምር በደንብ ስረግጣቸው ነው መንጫጫት የጀመሩት። አይገርመኝም። በህዝባችን ስም ከፍተኛ ገንዘብ ሰብስበው ዘርፈዋል። ዛሬ አይደለም፣ ዛሬ እኛ ለህልውና እየተዋጋን ነው፣ ችግር የለውም። ነገ ግን አንለቃቸውም። እኛ ባንኖር ቀጣይ ትውልድ ይፋረዳቸዋል፣ አይለቃቸውም። ከነ ርዕዮተ ዓለማቸው ከነ ሀሳባቸው በህዝብ ፊት በአደባባይ ያቀርባቸዋል። የሆነው ሂደት ይሄ ነው ጠቅላላ። እና የተቀነባበረ ስም ማጥፋት ነው ያካሄዱት። ምንም አልመሰለኝም። እኔ አብዛኛው ወገናችን እንደ ትልቅ ትኩረት አየው እንጂ እኔ ምንም አልመሰለኝም። ሲጀመር በዚህ ሰዓት አንድ የህልውና ትግሉ አካል የሆነ ግለሰብ፣ ከግለሰብም አልፎ አመራር የሆነ ሰው እንዴት በአማራ ህዝብ ላይ genocide አልተፈጸመም ብሎ ሊናገር ይችላል የሚለውን ማሰብ ነበረበት። የኛ ህዝብ ግን ታውቁታላችሁ። ያው ህይወት በላቸው የምትባል ልጅ record አደረገችው። ሀብታሙ አያሌው የሚባል ሰው አወጣው። ጎዳና ያዕቆብ የሚባል ሰው ፖሰተው። ምናምን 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 እያለ እዛው block ውስጥ ተወቅቶ እዚያው ተጋግሮ እዚያው ተበላ ምናምን አይነት ጨዋታ ተጫወቱ። ይቀጥላል። ውሾችም ይጮሃሉ፣ እኛም ስራችን እንቀጥላለን። አንድ እርግጠኛ ሆኜ መናገር የምችለው ግን እኔ አመራር ሆንኩም አልሆንኩም፣ እኔ በህይወት ኖርኩም አልኖርኩም፣ አንደኛ አርበኛ ዘመነ ካሴ ከግለሰብ አልፎ ርዕዮተ ዓለም ሆኗል። የትግል ሀሳብ፣ የትግል አጀንዳ ትውልድ ሆኗል።
So ዘመነ ካሴን ከ status ኡ ማውረድ ክብሩን መንካት አይቻልም። የዘመነ ካሴን መሪነት መቀማትም አይቻልም። ሁለተኛ፣ ይሄ ትውልድ የገጠመውን የህልውና ፈተና በደሙ እያሰመረ ባለበት የጉዞ ሂደት ውስጥ ትውልዱን ከመንገድ ጠልፎ መንገድ ማስቀየር አይቻልም። አቅጣጫ ማስለወጥ አይቻልም። ሶስተኛ፣ ከአማራ ወገናችን ገንዘብ ዘርፎ፣ ገንዘብ ለምኖ፣ አታሎ ሰብስቦ ለህልውና የሚዋደቀውን በዙ 23፣ በሞርተር፣ በታንክ፣ በመድፍ የሚነደውን ፋኖ በገንዘብ መግዛት አይቻልም። በፍጹም አይቻልም። አንፈቅድም ጭምር። ፋኖም አይፈቅድም፣ እኛም አንፈቅድም። የዓለም ነባራዊ ሁኔታም ነው። አይፈቅድም፣ አይቻልም ጭምር፣ ተፈጥሯዊ እንትንም ነው።
አብይና ግብጽ የከረረ ጦርነት ገብተዋል። የከረረ ግጭት ናቸው። በቃ በሶማሌላንድ ጉዳይ እና አሁን ግብጽ ኤምባሲ ሄዶ ደብዳቤ አስገብቶ አብረን እንስራ ብሎ ግብጽ ለእኛ መሳሪያ እንድትደግፍ ወይም በሳቦታጅ በደህንነት እንድታግዘን በፖለቲካ ጫና እንድታደርግ ሰነድ ሰርቶ የሚችል ሰው ነው እኛ የምንፈልግ በዚህ ሰዓት።
የጎሳ ፌዴራሊዝም መቀጠል አማራው ብቻውን ታግሎ ለሚያገኘው ድል መልሶ ስልጣኑን መልሶ ድሉን ለጠላቶቹ እንዲያስረክብ የሚያደርግ ነው። ለምን ቢባል የጎሳ ፌዴራሊዝም የጎሳ አደረጃጀቶች በማንነታቸው ተደራጅተው እርስ በርስ እንዲፎካከሩ የሚያደርግ ነው። ይሄ ማለት አማራው ወደ ስልጣን ከመጣ በኋላ፣ ፌዴራላዊ ወደ ሆነው ስልጣን ከመጣ በኋላ መልሶ ለሌሎች እንዲያስረክብ የሚያደርግ ስርዓት ነው ማለት ነው። የዋና አማራ የሚባለው ሰርጎ ገብ ቡድን የ psyop የስነ ልቦና ኦፕሬሽን በአማራው ሕዝብ ላይ እየፈጸመ እንደሆነ፣ ፋኖችን እርስ በርስ ለማጫረስ ለግዳም ለማቃባት እየተንቀሳቀሰ እንደሆነ፣ በጣም በስብዕና የወረደ፣ በመንፈስ የታወከ፣ በክፋት በጥላቻ የታነጸ፣ ለአማራውም ሕዝብ ፈጽሞ የማይመጥን፣ የአማራውን ሕዝብ ስነ ልቦና የማያውቅ የዘቀጠ የወረደ ኃይል ነው የተደራጀው በእነሱ ጎራ። አሁን ምንድነው ማየት ያለብን? በጣም አስቂኝ የሆነው ነገር ምንድን ነው? Ethiopianist የሚል label ክስ ነው የሚያመጡት። በዚህ በቲክቶክ ብዙ አዲስ ጀማሪዎች አሉ። እኛ እንግዲህ ከቲክቶክ በፊት የአማራውን ትግል ያቀጣጠልነው ፌስቡክ ላይ ነበረ። በጣም ለረጅም ዓመታት፣ አሁን ወደ 10 ዓመት እንግዲህ መጽሐፍ የርዕዮተ ዓለም መታገያ ሰነድ የታሪክ የፖለቲካ መጽሐፍ ጽፌያለሁ እኔ ክብረ አማራ የሚባል ይህን መጽሐፍ።
Hello ሙለር፣ እንዴት ነሽ ሙለር? አለሁልሽ። የት ነሽ? ቢሮ ነኝ አሁን። በቃ እዛው ነኝ። ምን ያህል ጊዜ ይፈጅብሻል? በቃ አለሁ ና ሙሉዬ። እሺ እሺ።
መጽሐፍ ኦንላይን አማዞን ላይ ታገኙታላችሁ። እንዲሁም የአማራውን ትግል የአማራውን የማንነት ርዕዮተ ዓለምና ፖለቲካ የገነባንበት ያቀጣጠልንበት ቀዳሚው platform ፌስቡክ ነበረ እና ፌስቡክ ላይ በአማራ አሁን ባለው የአማራ ክልል እንዲሁም በአዲስ አበባ በአጠቃላይ ደግሞ አማራ ባለበት አካባቢ ሁሉ ኢንተርኔት ያላቸው በጣም ብዙ ሺህ ህዝብ ሲከታተለን ነው የቆየው። መሬትም ላይ ዛሬ ላለው ትግል፣ ዛሬ ለተቀጣጠለው ትግል ግብአት የሆኑ ስራዎችን በቀዳሚነት የሰራን ሰዎች ነን። ህዝብም ያውቀናል። ሆኖም ግን ይህን የማያውቁ ሰዎች እኛን እንግዲህ Ethiopianist በሚል label እነዚህ የዋና አማራ ጭፍሮች እዚህ ቲክቶክ ላይ እንደዛ ይላሉ። ያሉትን ሰምተው ነው እንግዲህ የማሰላሰል የማሰብ አቅማቸው ዝቅ ያለ ነው። የእነሱ ተከታዮች አብዛኞቹ IQ ዋቸው low ነው ትንሽ። ምክንያቱም Intellectually elevated ሆነው የማሰብ አቅም ብዙ የላቸውም። ሆኖም Ethiopianist የሚለውን ቃል እኛ ነን ያመጣነው። እኔ ራሴ ነኝ። እንዲያውም fake Ethiopianist ነው እንጂ ዝም ብሎ Ethiopianist ማለት ነው። Fake Ethiopianist በመጽሐፌም እንዲሁም በተለያዩ ጽሁፎቼ ፌስቡክ ላይ ትንሽ አመታት ወደኋላ ሄድ ብሎ የጻፍኳቸውን ነገሮች ለሚመለከት ያገኘዋል። Fake Ethiopianist ማለት ምንድን ነው? በኢትዮጵያ ስም የሚያጭበረብር፣ ማለትም የእውነተኛዋን ኢትዮጵያ የአባቶቻችን የአማራ ነገስታት በእጃቸው የሰሯት ኢትዮጵያ አለች። ያቺን ኢትዮጵያ፣ ታሪካዊት ኢትዮጵያ፣ እሷን ኢትዮጵያ የሚጠሉ፣ ያቺን ኢትዮጵያ የሚያጥላሉ፣ ታሪኳን የሚጠሉ፣ የአርበኝነት፣ የንግስና፣ የታላቅነት፣ የሀያልነት ታሪኳን የሚጸየፉ፣ ነገር ግን ዛሬ ላይ ኢትዮጵያ የ100 ዓመት ታሪክ፣ የ150 ዓመት ታሪክ ነው ያላት እያሉ ኢትዮጵያን ዛሬ አዲሲቷን ኢትዮጵያ ማለት ነው ከፍ አድርገው፣ ልክ ከነሱ በላይ ኢትዮጵያ እንደሌለ አድርገው ጸረ አማራ ሆነው ነገር ግን በኢትዮጵያ ስም የሚያጭበረብሩን ሰዎች እንደ ግንቦት ሰባት፣ እንደነ ብርሃኑ ነጋ እንዲህ አይነቱን ሰዎች የታገልንበት ቃል ነው fake Ethiopianist ወይም ደግሞ ሀሳዊ Ethiopianist። አሁን ይህንን misunderstand አድርገው እነዚህ የዋና አማራ ጭፍሮችና ጀሌዎች fake Ethiopianist የሚለውን fake ኡን አውጥተው Ethiopianist ብለው መጡ እና ደግሞ ይህንን እኛው ያመጣነውን ቃል ማለት ነው። ይህን nomenclature እኛ ነን ያመጣነው። ይህንን ቀይረው እኛው ላይ ሊለጥፉ ነው እየፈለጉ ያሉት። በእውነቱ ግን fake Ethiopianist ማን ነው? Fake Ethiopianist ማለት እቺን አዲሲቷን ኢትዮጵያ፣ ጸረ አማራ የሆነችውን ኢትዮጵያ ማለት ነው። አማራ የሚጨፈጨፍባት ኢትዮጵያ፣ እንዲሁም ደግሞ የጎሳ ፌዴራሊዝም አማራውን dismember ለማድረግ፣ አማራውን disempower ለማድረግ፣ እጅና እግሩን ለመቁረጥ ዲዛይን የተደረገን ህገ መንግስት እየደገፉ ማለት ነው። ቢያንስ እንኳ አማራው ነፃ መንግስት ይመስርት ቢሉ ይሻላቸው ነበር። አይሉም። ምንድነው? የጎሳ ፌዴራሊዝም አቀንቃኝ ሆነው
በሁለታችን መካከል የተፈጠረው ችግር የ ideology ወይም ያስተሳሰብ ነው። ለምሳሌ አሁን ቅድም እንዲያውም አንተ ዘመነን ያውም personally በጣም አደንቀው ሰው ነው። ዘመነን ከነካው ማንንም እነካለሁ። Maybe እግዚአብሔርን ላልነካ እችላለሁ አላህን እንጂ ከዛ ውጭ ሁሉንም እነካለሁ። በጣም አደንቀው ሰው ዘመነ ስለሆነ ማለት ነው። ዘመነን ነክተነዋል ሲያጠፋ ወይ ስህተቶች ሰርቷል ብለን ባሰብን ጊዜ፣ ስለዚህ ማንም ለዚህ የሚተርፍ ሰው የለም ማለት ነው። Because የዚህ ማህበረሰብ ችግር አይተነዋል። ላለፉት 30 ዓመት አይነኩም የተባሉት ብርሃኑ ነጋን ጨምሮ ተትተዋል። ህዝቡ አልዳንም። ዛሬ ተድላም ከፊት ለፊት ቢያወራኝም ግን እንደማያድነው ህዝቡን አውቃለሁ። ራሱንም እንደማያድን አውቃለሁ። እንኳን ህዝቡን። So ሁላችንም ሰዎች አቅሙ የለንም። ህዝብ ማዳን collectively ነው። So ስህተቶች ካልታረሙ አደጋው ሰፊ ነው እና ጸቡም አለመግባባቱም የተፈጠረው በእነዚህ ideology ዎች ነው። አንደኛው ሰው አይነካም፣ ሰው የማምለክ ፖለቲካ አለ። እኛ ደግሞ ሰው አናመልክም። Because ማህበረሰባችን አጼ ሚኒሊክ ዛሬ መጥተው የአማራን ትግል ቢመሩ መተቸት ካለባቸው እንተቻለን። Because ይሄ ህዝብ ይጠፋል። በደንብ በስነ ስርዓት ስራ እየተሰራበት ስለሆነ so እንዲጠፋ በተድላ ትከሻ ላይ ላስቀምጠው አልችልም፣ በቂ ትከሻ ስለሌለው ይህን ህዝብ መሸከም። አጼ ሚኒሊክ ዛሬ የሚመጡ በሳቸው ትከሻ ላይ አላስቀምጠውም። አድዋም ያክል ጦርነት ሲመጣባቸው በህዝብ ትከሻ ላይ ነው ያደረጉት። አሁን ትልቁ ችግር በእኛ ትከሻ ካላደረግነው እኛ የአማራን ህዝብ እናድናለን አትናገሩን የሚሉ ሰዎች በዝተዋል። Okay፣ እንደማያድኑት ግን ባለፉት 30 40 ዓመታት አይተናል። Okay፣ ችግር ሲመጣ ከፊት ለፊት አናገኛቸው። ስለዚህ ideology ችግሩ ለምሳሌ አሁን currently የተከሰተው ነገር specially በህዝቦች በምን ነው እንግዲህ ልንጋጭ የምንችለው? በጣም ነው የሰለችን የዘመነ ቡድን ተረጋጉ። በጣም ነው የሰለችን። አፋችሁን በከፈታችሁ ቁጥር mistake የምትሰሩ ከሆነ፣ ችግር የምትሰሩ ከሆነ በጣም ነው የሚያሳፍረው። በጣም ነው የሚያሳፍረው። ቁጭ ተወያዩ፣ ቁጭ ብላችሁ አውሩ። Like ሁለት ሰው እኮ ሁለት የመከረው ሶስት ሰው የመከረው አንድ ነገር ነው፣ የተሻለ ነገር ይመጣል። እንዴት ነው ሳትወያይ ቅድድ? በዛ ላይ እንትን ህዝባዊ ኃይሉ ይህንን ያምናል ሲባል አይ እኔ እንደ ግለሰብ ነው እኔ እንደ ግለሰብ ነው ማምነው። አንተ እኮ even ስራ ውስጥ እየሰራህ ማርሸት እኔ ከህዝባዊ ኃይሉ አግልያለሁ ብሎ እኮ በቃ ተባሯል ተብሎ እሱ በውስጥ በውስጥ መስራት ይችላል። Politics በጣም ውስብስብ እንደዛ የሚሰራ okay። ግን ይሄ ልጅ claim አደረገው። አዎ የህዝባዊ ኃይሉ አቋም ነው አለ። ታዲያ ህዝባዊ ኃይሉ አይጠቅመንም። Actually ፈርሷል። ደስ የሚለው ነገር ጎጃም እዝጋ ሲቀላቀል ፈርሳችኋል። አንዳንዴ አምላክ አይሳሳትም። ለበጎ አፈረሳችሁ። እናንተ አቅም ቢኖራችሁ ብዙ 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 ጉድ ታመጡ ነበር። አቅም የላችሁም። እዚህ ቲክቶክ ድረስ ትመጣለህ። ነገ እዚህ መጥተው tap tap ምናምን ያስደርጋሉ አውቃለሁ። እዚህ መጥተው ቢሰማን እኮ ነው ያለ አኪላ ምናምን ያለው እኮ ስለሰማን ነው። ቁጭ ብሎ ቁጭ ብሎ ኢንተርኔት አለው ምን አለው enjoy እያደረገ ስለሰማን እዚህ comment ውስጥም ሊኖር ይችላል፣ ሊሰድበን ይችላል። ወይም እየሰማን ሊሆን ጥሩ ነው፣ ስራ ስለሌላችሁ ማለት ነው። የሚሰሩት ጀግናዎቹማ ጎጃምዞችማ የሉም። አንድ በጣም መወዳት የዝናቡ ልንገረው ንግግር አለች። ምን አለ? እኛን ማግኘት ከፈለጋችሁ ከተራራው ማዶ ጸጉራችን ቆሽሾ ልብሳችን ቆሽሾ ጺማችን ቆሽሾ አድጎ ታገኙናላችሁ ብሏል። አለቀ።
ተንኮል ስራ ከኋላ። ከዛ ወደ መጨረሻ ላይ ይሄ ነገርማ ትክክል እንደዚህማ እንዳታደርጉ ሲባሉ የሰባት ክፍለ ጦር የራሳቸውን ልጆች አመራር ሊመቱ ሲያሳደዱ ነበር። ሽማግሌዎች መጥተው ነው ያስቆሙት። ያሉ አሁን ፊት ለፊት መነጋገር ያለብንን ነገር እንነጋገር። 7 ለ7 አመራሮችን ዋና ዋና የሚባሉትን አመራሮች ሊመቱ መጥተው የራሳቸውን ልጆች ሊመቱ መጥተው ልጆቹ እየተናገሩ እናሰማቸዋለን። ድምጻቸው ከራሳቸው የወጣ ድምፅ የራሳቸው እኛ አይደለም ከኛ ጋር እንዳተገናኝ ራሳቸው ልጆች የወጡት የነበሩት ሰዎች ምንድን ነው የሚሉት? ስለ መከታው ስለ እንትና ማነው ስሙ አበበ ጢሞ ስለና ኢሳያስ የሚባሉት ግለሰቦች ምንድን ነው የሚሉት የሚባለውን ግልጽ አድርገን እናሰማለን። Because እንደዚህ አይነት ነገሮች ውስጥ ለውስጥ እየተደባበቁ ብዙ ነገር መስዋዕትነት እያስከፈለ ነው መሬት መስዋዕትነት እያስከፈለ ነው መሬት የብዙ ሰዎችን እንትን ከኋላ እየታሰረ ሰው አሁን ለምሳሌ አምስት ሆኖ ግዳጅ ለመፈጸም ሲሄዱ almost ከብልጽግና ያልተናነሰ አራት አምስት ሆነ እንትን 20 30 40 ሆኖ መጥተው ይከባሉ ልጆቹ። ከዛ ይወስዳሉ፣ ያፍነው ይወስዳሉ። ይሄ የብልጽግና ስራ። ስለዚህ እንደ ብልጽግና አይነት ነገር act እያደረግ ከዛ ላይ ደግሞ አይን የሚባለውን አመራር ልትመታ እየመጣ እያየው የአንተን ጉድ ሸፍኜ ቁጭ አይደለም ከዚህ በኋላ። እንደውም እኛ ብዙ ነገር እያወቅን እያየን record ኦች ይዘን እኮ ዝም ብለን ቁጭ ብለን እስካሁን። አሁን ግን አይንም ብሌኑን እመታለሁ ብለህ ስትመጣ መከታውና እዚህ ይሄ ያለ ወንበዴ ቡድን ዝም አንልም። ይሄንን በስነ ስርዓት አንተ አማራ ነፃ እንደማታወጣ ታውቃለህ። ግንባር ጋር ተላከ የግንባርን ሳንቲም እየለቀምክ እና እንትን ፎቆችን እየሰራ አሰግርን እመታለሁ ብለህ ስትመጣ አስቃይ መስመር ነው። ይህንን አለው ውባንተ ላይ የተደረገችው ዳግመኛ ውባንተን አትፈጽሟትም ሸዋ ላይ እያልን ያለ ይህንን ስንል እርስ በራስ ኧረ በእናትህ እየነገረህ እኮ የሚነግርህ እርስ በራስ አይደለም። ግልጽ ሆኖ እመታለሁ አሰግድን እመታለሁ ብለው እያወሩ የዶለቱ በስልክ እየሰማን አይ ነው ይሄ ነገር እኮ እንትን እንደቀላል ተሞክሯል። Almost አራት አምስቴ ስብሰባ ተደርጎ ምን ተደርጎ ከኋላ ተንኮል ይዘው ለመምታት ነው የሚፈልጉት። ማርሸት ፀሐዬ ማለት ዘመነ ካሴ ይሄ ልጅ ሲያስጠጋው ምን እንደሆነ ከዚህ በፊት አላማው ምን እንደሆነ ይታወቃል። ማን እንዳሳደገው ከዚህ በፊት ምን ስራ ሲሰራ እንደነበረ እናውቃለን አይደል? ህዝባዊ ኃይል ከመግባቱ በፊት ቃል አቀባይ የህዝባዊ ቃል አቀባይ ከመሆኑ በፊት ዘመነ ካሴ ስለዚህ ልጅ በደንብ ያውቃል። ስለ ማርሸት ፀሐዬ ምን እንደሆነ አላማው ምን እንደሆነ ከዚህ በፊት ምን ሲያደርግ እንደነበር አሻራ ሚዲያ ውስጥ ምን ሲያደርግ እንደነበር ያውቃል በስነ ስርዓት አይደል? እያወቀ ነው ያስገባው። ስለዚህ ይሄ ልጅ ለሚናገረው ሁላ ዘመነ ካሴ ተጠያቂ ነው። Because ዘመነ ካሴ ስለሆነ ይሄን ልጅ ወደፊት ለፊት ያመጣው አሁን ጥያቄ አለ። ከዚህ በኋላ የሚመጡት ጎጃም ላይ የሚመጡት ዜናዎች ትክክል ናቸው ወይ ብዬ ጥያቄ አለ። ከዚህ በኋላ የሚመጡት ይሄን ልጅ እዛ ቦታ ላይ አስቀምጦ ውሸት በዚህን ያክል የሚፈብር እኮ ነው። የአማራን genocide የለም ብሎ የሚከራከር ከሆነ ውሸት ነው፣ ውሸት አይደለም ደግሞ ያ ውሸት ነው ብሎ ያወራው እሱም አምኗል። ደስ በሚል ሁኔታ ያምኗል በደንብ። ያመነው ምንድን ነው? አንድና አንድ ነገር ነው። የራሱ ድምፅ እንደሆነ ያንን እንደተናገረው ተቆራረጠ ነው ግን ያለው ውሸት አልተቆራረጠም። እኔ by the way ይሄ ኦዲዮ የዛሬ 2 ሳምንት የእኛ እንዳለ አባላቶች ሰምተውታል። I think አብዛኛው አባላት አጀንዳችን አይደለም ይሄ ለመከፋፈል የመጣ ነው ሴራ ነው ብለን ዝም ነው ያለው እና በዚህ ልክ ደግሞ እንትን ስትል ያልሰደበው ሰው የለም በአደባባይ ወጥቶ። ስለዚህ ይሄ ከሆነ ዘመነ ካሴን ዘመነ ካሴ በዚህ ልጅ የሚመራ ከሆነ እኔ አሁን ከዚህ በኋላ የሚወጡት news ኦች ላይ ጥያቄ አለ። Because ግልጽ የሆነ ጥያቄ በዚህ ልክ ወጥቶ እንደ ሴት ልጅ፣ ሴት ልጅ ስል ሌላ ነገር እንዳይመስል፣ ቡና ወሬ ቁጭ ብሎ ቲክቶክ ላይ ተጠምዶ ቁጭ ብሎ የቡና ወሬ ልክ ማንም እንደሚያወራው ሰው የቡና ወሬ ቁጭ ብሎ ከሆነ ሌላ ነገር ነው። አንድ ሁለተኛ ፋኖ ውሸታም አይደለም፣ ውሸታም አይደለም። ይሄ ልጅ ጥርት ያለ ውሸታም፣ ከዚህ በፊት ምን እንዳደረገ ውሸት እኛን ሁላ አስዋሽተናል፣ ዝም አሉ። አሁን ደግሞ ጭራሽ ተበጥርቆ በአደባባይ እኔ እንደዚህ አይነት ውሸት፣ እኔ ፍብርክ ያለ ውሸት by the way ማክሰኞ በደንብ በመረጃ ነው የምመጣው። ስለዚህ ልጅ ከእንትና ጋር ከዘመነ ካሴ ጋር ያለው ግንኙነት ምንድን ነው? አሁን ዘመነ ካሴም ጥያቄ አለኝ። ከአሁኑ የምጠይቀው ጥያቄ understand ስለሚያደርግ ምንድን ነው ዘመነ ርዕዮት ምንድን ነው? ከእስክንድር እንትን ከርዕዮተ እስክንድር ወደ ዘመነ ርዕዮት፣ እስክንድርና ዘመነ ምንድን ነው አላማችሁ? አልገባኝም። እስክንድር በዚህ በኩል መጥቶ የእኔ ርዕዮት አለኝ ይላል። ዘመነስ ምንድን ነው ርዕዮት? Because ይሄ ልጅ ተናግሯል። ማርሸት፣ እኔ አሁን ማርሸት የተናገረውን አምኗል። Because የዘመነ ቃል አቀባይ ነው፣ የህዝባዊ ኃይል አይደለም። የህዝባዊ ኃይል ቃል አቀባይ ነበር። ምንድን ነው የዘመነ ርዕዮት ምንድን ነው? ምንድን ነው ትግሉ እየታገለ ያለው? ግልጽ መነገር አለ። ርዕዮቱን ማወቅ አለብን አይደል? ምን አይነት ርዕዮት ነው ያለው ዘመነ? Because አንድ ሰው ርዕዮት ነኝ ብሎ ሲመጣ የግለሰብ ሀሳብ ነው። ስለዚህ የግለሰብ ሀሳቡን ደግሞ ማወቅ አለበት ካሁኑ። ርዕዮት ምንድን ነው ዘመነ ካሴ? Because የተናገረው ይሄ እንደ ማርሸት እንደነገረን የአንተ ቃል አቀባይ ዘመነ ርዕዮት ብሎ ነው የመጣው። ዘመነ ርዕዮት ምንድን ነው? እንደዚህ አይነት ይኸውላችሁ guys፣ በሰፈር ተደራጅተህ መጥተህ ነክሳለሁ አማራ ላይ ብለህ የምታስብ ከሆነ አይሳካልም። እኛ ግልጽ ነው የምንናገር። በሰፈር ተደራጅተህ አትነክስም መቼም። ይህን ግልጽ አማራ ብለህ ነው። ይሄ ልጅ ሲነካ ወዴት ገባ? ቀጥታ ወደ ጎጥ ነው የገባው። By the way ቤተልሔም style የተጫወተ ቀጥታ ወደ ጎጥ የገባው። የተናገረው እሱ genocide አለ ብሎ፣ genocide አማራ አልተደረገበትም ብሎ ድምፅ የተቀዳው እሱ። ምን ያለው እሱ ከምን ያገናኛል? ጎጃም ውስጥ መግባት፣ ጎጃም ውስጥ ሄደው ውትፍ አለ። ጎጃም አንድ እንዳይሆን፣ ጎጃም እንደዚህ አይነትማ ከሆነማ፣ ጎጥ የምታስፋፋማ ከሆነ፣ በጭንብላ አማራ መተህ ጎጥ ውስጥ የምትገባ ከሆነ ሌላ አንተ ነህ የተነካው፣ አንተ ነህ የተጠየቅከው። ጎጃም ጋር አትግባ፣ አንተ ነህ የተነገርከው። እኔ አሁን ጥያቄ አለ። ጎጠኛ እኮ ይሄ ልጅ ጎጠኛ እንደሆነ አውቃለሁ በደንብ፣ ኃይለኛ ጎጠኛ፣ ጎጠኛን አስገብተህ ከዚህ በፊት የብአዴን background ያለው ልጅ ማን እንዳሳደገው ሁላ እናውቃለን። ዘመነ ካሴም ያውቃል። ማን እንዳሳደገው እያወቀ አስገብተህ ይሄን ልጅ ቃል አቀባይ ሆኖ ዝም ብለን አሁን ደግሞ በዚህን ያክል ደግሞ ወጥቶ ሰው ላይ ማን አልሰደበዋል? ተስፋ ወልደ ስላሴ ሲያማ by the way የራሱ ጓደኞች፣ ተስፋ ወልደ ስላሴ የራሱ ጓደኞች እሱን አማ እንደ ቡና እየጠጣ፣ ከዛ በኋላ ደግሞ እርግጠኛ ነኝ ከሰሉላ እፍፍ እያለ ነው ሁላ ይሄንን ሲናገር ነበር። ይሄ ማጅራታ በደንብ ነው የምንናገረው። By the way ይሄንን ግልጽ ነው። እንደዚህ አይነት ውሸት እኛ ፋኖ አዋሽ ከየት የመጣ ነው ይሄ ውሸታ? በዚህ ልክ ወጥቶ ሲቀደድ የተቀደደው ቅደዳ ቅደዳ አይደለም። ደግሞ ደስ በሚል ደግሞ እግዚአብሔር ይመስገን እኔ አልሰማሁትም ነበር። By the way ጠዋት ብዙ ሰው ላከልኝ። አሀ እንዴ፣ በዚህ ልክ ወርዶ ትልቅ የምንለው ሰው፣ ለዛውም አማራ ፋኖን፣ ለዛውም ቃል አቀባይ የተባለ ሰው፣ ፕሮፓጋንዳ የሚሰራ ሰው ወርዶ በዚህን ያክል መሬት ላይ ዘጭ ብሎ የቡና ወሬ የሚያወራ ከሆነ ሌላ ዓላማ አለው ማለት ነው። ይሄ አቦል ምናምን እያለ ሶስተኛ ቡና የሚጠጣ ነው። እንደዚህ አይነትማ ፋኖ ሊኖር አይችልም። ፋኖ ዓላማ አለው፣ ጎል አለው። እኛ 4 ኪሎ ይገባል ብለን ምን እንትን የምንለው እንደ ቲክቶክ ወሬኛ ቁጭ ብሎ ቲክቶክ ላይ ለእነ ሄኖክ ወሬ የሚያቀብል ከሆነ ሌላ ነገር አላማው ምንድን? ስለዚህ እኔ አሁን ዘመነ ካሴ ከዚህ በፊት የተናገራት ነገር አለች። እኔ አጥናፉ አባተ አይደለሁም ብሏል። አጥናፉ አባተ ማን ነው? እና አጥናፉ አባተ ብዙዎቻችሁ ታውቁታላችሁ። ደርግ ጊዜ ነበር። ምን ለማለት እንደፈለገ እናውቃለን። በደንብ አድርገን ነው የምናወራበት። By the way እንዴት ራሱን ከአጥናፉ አባተ ጋር ለምንድን ነው አጥናፉ አባተ ስም ዝም ብላ እንዳትመስላችሁ። አጥናፉ አባተ የመጣበት ዘመነ ካሴ ዝም ብሎ አወራ። አጥናፉ አባተ አይደለሁም ሲል ምን ማለት ነው? በደንብ ማክሰኞ በመረጃ በደንብ አድርገን በመረጃ by the way ምንም sugar coat አናደርግም። ዘመነ ካሴ ግልጽ አድርጋ እና ይሄን ልጅ by the way ይሄ ልጅ የእንትን ቃል አቀባይ ከሆነ እስከ ማክሰኞ ድረስ ብዙ ጉድ ይወጣል። By the way ይሄ ቃል አቀባይ፣ ይሄ ልጅ ቃል አቀባይ ከሆነ ይሄንን ግልጽ ነው። እንደዚህ አይነት ውሸት የሚዋሽ መንደሬ ሰፈርተኛ፣ በሰፈር የሚያስብ፣ ጎጥ ውስጥ የሚደበቅ ልጅ፣ እሱ ሲነገረው ጎጥ ውስጥ ጎጃሜ ብሎ የመጣ፣ እኔ እንደዚህ አይነት ሰው እኔ ይሄ አማራን አይወክልም፣ በምንም ታምር አማራን አይወክልም። አንደኛ፣ ሁለተኛ ዝም ያልነው በጣም ብዙ ነገር ያለፍናቸው ነገሮች አሉ። ለምሳሌ ዘመነ ካሴ ለጎጃም ሁለቴ እንዲዋጣ አድርገህ አሁን ሁለተኛ ጊዜ ባለፈው እዚህ መቶ ምናምን ሺህ 13 ሚሊዮን ተሰበሰበ። ከዛ በኋላ በጎጃም ህዝብ በኩል ያሁላ ገንዘብ ሰብስበ ሁለተኛ ድጋሚ ደግሞ ሶስት state ላይ እያረክ ገንዘብ መዋጮ መጥተህ በአማራ ፋኖ ስም መጥተህ ከዚህ በኋላ ማንም ባዋጮ አትችልም። By the way አንተ የአማራ ፋኖ በጎጃም መሪ ነህ እንጂ የአማራ መሪ አይደለም። ገና ይህን ግልጽ ነው። የአማራ መሪ ስትሆን መጥተህ ማዘዝ ትችላለህ። አማራ መሪ ሳትሆን ገና በዚህማ እንደዚህ አይነትማ ንቀት ከተጀመረማ ሌላ ነገር ያለው ግልጽ ነው። ያለው ነገር ማንም ከዚህ በኋላ ገንዘብ መሰብሰብ አይችልም ብሎ ነው የተናገረው። ማንና ነው አንተ ለሌሎቹ ፋኖች የምትናገርላቸው? ማንና ነው የምትናገረው? ግልጽ መናገር አለበት by the way። ስለዚህ ራስህ መጥተህ ተናግረህ ይሄንን በጎጃም ስም መጥተህ ብትጫወት ምናምን የአማራ ትግል ውስጥ ጎጠኝነት ይጠፋል guys፣ ይሄንን ግልጽ ነው። ስለዚህ አሁን አንተ አሁን በዚህ ሰዓት ላይ የአማራ ፋኖ በጎጃም መሪ ነህ። ገና በሌሎቹ ፋኖ ስም መናገራቸው ገና ወሎ አንድ ሳይሰበስብ፣ አንድ ገና ወሎ ሳይሰበስብ አንተ ሁለተኛ እየሰበሰብክ መጥተህ ከዚህ በኋላ ብንጠይቃችሁ ራሱ እንዳሰጡ ነው የተባለው። By the way guys፣ ይሄ ቀላል አይደለም። ይሄንን በደንብ አድርገን ነው ማክሰኞ የምናወራው። Because እንደዚህ አይነት ነገር ፕሮፓጋንዳ እየሰራችሁ I know አውቃለሁ ጨዋታው ምን እንደሆነ ሁላችንም I think እናውቃለን አይደል? ጨዋታው ወሎ ገንዘብ ማግኘት አለበት። ወሎ ህዝብ አንተ ማነና ነው በአማራ ፋኖ ስም መግለጫ የምትሰጠው? ማነና ነው? አንተ የጎጃም አማራ ፋኖ እዝ መሪ ነህ እንጂ ገና የአማራ ፋኖ መሪ አልሆንክም። ገና የአማራ ፋኖ መሪ ሳትሆን በዚህ ልክ ወጥተህ መግለጫ የምትሰጥ ከሆነ ሌላ ነገር። ይህንን ግልጽ። ከእሱም ደግሞ አልፎ ደግሞ ማርሸት የሚባል ቱልቱላ ወሬኛ ልጅ አምጥተህ እሱን የአማራ ፋኖ ቃል አቀባይ አድርገህ መጥተህ ቃል አቀባይ፣ ይሄ እኮ ለፋኖ ነው እኮ የሚያወራው፣ ለእኛ ነው የሚያወራው። እኔ ይሄ ከሆነ አማራን የሚመራው ሌላ ነገር ነው። እንደዚህ አይነት ውሸታም ወራዳ በዚህን ያክል መጥቶ የሚዋሽ የሚቀባጠር ቱልቱላ አፍ የፈለግከው ነገር ፎቶ ልዘቀዝቅ ትችላል። በዚህ ልክን ወራዳ ሰው እኔ በህይወቴ ብዙ ፋኖች ጋር አውርቻለሁ። ብዙ ፋኖች ጋር በህይወቴ እኔ እንደዛ አይነት ፋኖ አይቼ አላውቅም፣ ሰምቼም አላውቅም። ወራዳ የመጨረሻ ውርደታም የሆነ ውርደቱን የተሸከመ ሰው ግለሰብ ቢሆን ማርሸት በዚህን ያክል ውሸት የሚዋሽ by the way ያልካትን መረጃ አለኝ ያልካትን ደግሞ አስወጣለሁ ሳትሆን በፊት ይሄንን ግልጽ ነው፣ ታወጣታለህ መረጃ። በውሸትማ አትከስም ሰው በውሸት ከሰ በውሸት እንትን በዚህ ልክ።
አንድ መጀመሪያ ሁለት ሶስት ልጆች Clubhouse ምናምን የሚባል የሆነ ነገር አደራጅተው አሁን ከቅርብ ጊዜ አንድ ሰውም እየነገረኝ ነበረና እዛ ላይ ሲሞካክሩ ነበረ። Let's dismantle የአማራ ተቋማትን ብለው አቅደው የተነሱ ሰዎች እንዴት አድርገን የአማራ ተቋማትን እንበትናቸው፣ በአማራ ስም ነው የመጡት፣ አማራንን ነው የሚሉት፣ ግን እንደዛ እናደርጋለን ብለው ነው። በእርግጠኛነት የምነግራችሁ ብዙ ተነስተዋል በአማራ ላይ፣ ሁሉም ተሸንፈዋል። አንዳቸውም አይቆሙም።
እንደሰማችሁት ይህንን ይመስላል። እንግዲህ በአደባባይ ወጥቶ የአማራን ትግል እንደዚህ ጠልፎ እርስ በርስ መዘላለፍ፣ መሰዳደብ፣ ሚስጥር ማውጣት ተገቢ ነው ብለን አናምንም። እንግዲህ ሰላምና ፍቅሩ እንዲያመጣልን እንመኛለን። እንግዲህ የምትለያይ መንግስት አትጸናም ይላል ቃሉና አንድነት ይስጣቸው። ሰላም ቲዩብ እንደዚህ ወቅታዊና ትኩስ የሆኑ መረጃዎችን ይዞ ይመጣል። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።